ሰለፎቻችን ላይ የምናያቸው ገጽታዎች አሉ። አንተ ሐቂቃ أن يكون لك موقف ለኢስላም ብለህ አስበህ የሚኖርህ መውቂፍ ይኖራል። ያ መውቂፍ ግን እስከ የውመል ቂያማ ድረስ ትልቅ ቦታ ይኖራል። ያ የምንይዘው አቋም በእስልምናችን ላይ ትልቅ ቦታ ይሰጠዋል አላህ ዘንድ። ሐቂቃ አላህ ከልብ ወጥታ ከልብ ተነክቶ ውስጣችን ተሰምቶ የምንሰራቸው ስራዎች የሚያመጡት ለውጥ አሉ። እነዛ ነው እኮ ልቦቻቸው የደሙ፣ ውስጣቸው የተቃጠሉ፣ በእስልምና ፍቅር የሚደርሰውን ነገር ሁሉ ለመክፈል ዋጋ የሰጡት ሰዎች ናቸው ለውጥን ያመጡት። ቁጥራቸው አነስተኛ ነበር፣ አደዳቸው ቅላ ነበር። የደረሰው የተከሰተው ነገር የምታውቁት ነው። በቁጥር አልነበረም ጨዋታው፣ የሰው ብዛት አልነበረም ግንኙነቱ። የዱንያ የሀብት የዋጋ የስንቅ ወይም ደግሞ የዕታድ የተለያየ የሚፈጠሩት ከዚህ ጋር ተጨማሪ ነገሮች አልነበረም። የነበረው ምን ነበር? እስልምና ፍቅር ከምንም ነገር በላይ ሆነ። አላህ Subhanahu Wa Ta'ala ወላ ተሂኑ ወላ ተህዘኑ ወአንቱም الአዕለውነ ኢን ኩንቱም ሙእሚኒን፣ የበላይ ናችሁ፣ የበታችነት እንዳይሰማችሁ፣ ሽንፈት አይሰማችሁ፣ ውርደት አይሰማችሁ። ምንጊዜ ምንድን ናችሁ? አሸናፊ ናችሁ። ምን እስከሆናችሁ ድረስ? ሙእሚን እስከሆናችሁ ድረስ። ኢማኑ ካለ ልባችን ውስጥ የኢማን ጥንካሬ ካለ ማንም አይሕዘው፣ ማንም አያንቀሳቅሰው። አንድ ግለሰብ እኮ ዓለምን ቀይረዋል አይደለም እንዴ? ሰይድና ኢብራሂም ዓለይሂ ሰላም ኡመተን ቃኒታ እያለ ቁርአን ላይ የሚጠራቸው አንድ ሰው ናቸው፣ ግን እንደ ኡማ ተቆጥረዋል። እንደ አንድ generation ታስበዋል። እንደ አንድ community ተቆጥረዋል። እንደ አንድ ማህበረሰብ ታይተዋል። ዓለም በካደበት፣ ሰው ሁሉ በከፈረበት፣ ሰው ሁሉ አቅም በጣሰበት፣ ሰው ሁሉ ለኩፍር ባደገደገበት ጊዜ አንድ ብቸኛ አማኝ ሐቅ ነውና ያስፈራል፣ ሐቅ ነውና ያስጨንቅም። የተነሳ ቢነሳ፣ ሰው ገንዘቡን ይዞ ቢመጣ፣ ስልጣኑን ቢመካ፣ ኃይልን መነሻ መሳሪያ አድርጎ ቢመጣ አያስፈራም። ምንድነው ማድረግ የሚችለው? መግደል። ያም ደግሞ በአላህ እጅ ነው ያለው። መክሉቅ መክሉቅን አይጎዳም። ፍጡር ፍጡርን ሊጎዳ አይችልም፣ ፈጣሪ ብቻ ካልወሰነ። ስለዚህ አቋማቸው ያ ነበር። ማድረግ የሚቻለውን ነገር አድርጓል፣ አልቻሉም። በልባቸው ውስጥ ያረፈ ነገር አለ። እሳት ለነሱ ቀዘቀዘች። የአሳ ነባሪ ሆድ ለሰይድና ዩኑስ ተረጋጋች። የምናውቃቸው ታሪኮች ናቸው ያሉት። አንድ ሰው መዋቅፍ አቋም ኑሮት ሲንቀሳቀስ ውስጡ ላይ ምንጊዜም ኢስላም ከምንም ነገር በላይ ውድ ሲሆን የሚሰጠው ደረጃ አለ። ነቢዩ ሰለዋቱላህ ዐለይሂ ወሰለም ሪሳላውን ነቢዩ ሰለላሁ ዐለይሂ ወሰለም ሲቀበሉ በነቢዩ ሰለላሁ ዐለይሂ ወሰለም ላይ ኢቅራ ሲወርድ ማን ጋር ነው የሄዱት? ወረቃ ብን ነውፈል ጋር ነው አይደለም የሄዱት? ወረቃ ብን ነውፈል ረዲየላሁ ዐንሁ የነቢዩን ነብይነት ሲያረጋግጥላቸው፣ የመጣው መልእክት የነብይነት መልእክት መሆኑን ሲገልጽላቸው፣ ይሄ ነገር ደግሞ በቀላል እንደማያገኙት፣ ይሄ ነገር ደግሞ እንዲሁ ዝም ብለው የሚኖሩበት እንዳልሆነ የገለጸላቸው፣ አደጋው፣ መከራው፣ ችግሩ የከፋ መሆኑን ገለጸላቸው። ነገር ግን ምን ነበር አቋም የያዘው? ወላሂ ያ ሙሐመድ ሰለላሁ ዐለይሂ ወሰለም፣ እኔ ያን ጊዜ አንተን ከሀገር ሲያሳድዱህ፣ አገር ሲያስለቅሱህ፣ ሲያንገላቱህ አጠገብህ ብኖር ወጣት ሁኜ ብገኝ ከጎንህ እቆምልህ ነበር ያላቸው። የ90 ዓመት ሽማግሌ ነው ወረቃ ብን ነውፈል። ግን ተመልከቱት ሒማው። ወላሂ ያ ረሱላላህ ያንን ቀን እኔ መገኘት ብችልና ወጣት ብሆን أدافع عن الإسلام፣ ስለ እስላም ምላሽ እሰጣለሁ፣ እርስዎ ላይ በሚመጣው መከራ ከጎንዎ እቆማለሁ፣ ለመጣው ችግር ሁሉ እጋፈጣለሁ ነበር ያላቸው። ለዚህ ነው ረሱሉል አሚን ግን ሰለላሁ ዐለይሂ ወሰለም ምን ነበር ያሉት? ወረቃ ብን ነውፈል يبعث يوم القيامة كأمة ነው ያሉት ረሱሉላህ ሰለላሁ ዐለይሂ ወሰለም። ወረቃ ብን ነውፈል የውመል ቂያማ ብቻውን አይደለም የሚቀሰቀሰው፣ እንደ አንድ ማህበረሰብ ሆኖ ነው የሚነሳው ነው ያሉት ረሱሉላህ ሰለላሁ ዐለይሂ ወሰለም። አንድ ግለሰብ ነው ግን እንደ ኡማ ይቀሰቀሳል። ለምን? ውስጡ ላይ የነበረ ነገር አለ። ለዚህ ለዲን በነበረው ፍቅር፣ ለዚህ ለዲን በነበረው አቋም፣ ለዚህ ለዲን በሰጠው ግምትና ደረጃ የሚጠብቀው ነገር አለ። ከዚህ አንጻር በእኔና በእናንተ ሀያት ውስጥ ሊኖር የሚገባው ነገር አለ። ዛሬ እስልምና በተለያየ አቅጣጫ ያሉትን ችግሮች እናውቃለን። እነዚህ ችግሮች ለመቅረፍ ደግሞ የኛ የለውጥ እንቅስቃሴ ያስፈልጋል። አንዱና ዋናው ወደ ዲናችን መቅረብ ነው። ዲናችንን ማወቅና መረዳት ነው። በምንችለው አቅም ኸይራቶችን ለመስራት ጥረት ማድረግ ነው። ሐቂቃ በሰሃባዎች ታሪኮች ውስጥ የምታዩት በነቢዩ ሰለላሁ ዐለይሂ ወሰለም ጀርባ ላይ የነበሩ ሰዎችን ተጨባጭ የምትረዱት ግልጽ ነገር አለ አይደለም ኢኽዋን? ምንድን ነበር? የተለየ ነገር እኮ አልነበረም የሰሩት። የተለየ ነገር አለ ስንል ሰው ባለው እውቀት፣ ባለው ቀድር፣ ባለው መሐራ መስራት የሚችለውን ነገር ሰርቷል። ያላቸውን ነገር ተጠቅመዋል። ኻሊድ ብን ወሊድ ጀግና ናቸው። ጂሃድ ላይ ወደር አልነበራቸው። ኻሊድ የጂሃድ ሰው ብቻ ናቸው አይደለም? ኻሊድ በቁርአን ታውቋቸዋላችሁ የለም እኮ። ኻሊድ በሐዲስ ታውቋቸዋላችሁ የለም። ኻሊድ ሐዲስ ዘገቡ አይባል፣ ቁርአን ፈሰሩ አይባል፣ አይደለም ቁርአን ፈሰሩ ቁርአን አስተካክለው ቀሩ አይባልም። ኻሊድ ረዲየላሁ ዐንሁ ቁርአን ሲቀሩ ቁርአን ይሰብሩ ነበር ይባላል። ቁርአን ይሰብሩ አያተል ቁሳር። አንዳንድ ጊዜ ኢማም ይጠፋና ይላሉ ሰይድና ኻሊድ በጦር መሪነት የሰዎቹን እኔን ያስቀድሙኝና ኢማም ያደርጉኛል አሉ። ሰዎችን አሰግዳለሁ፣ እማቃቸው ምዕራፎች ትንንሽ ናቸው፣ እነሱንም እቀራለሁ፣ እነሱንም እሰብራቸዋለሁ ይላሉ ረዲየላሁ ዐንሁ።
ከዛ ምን ነበር የሚሉት ሰይድና ካሊድ? سامحوني أيها الناس፣ እናንተ ሰዎች ይቅርታ አድርጉልኝ፣ شغلني الجهاد من تعليم القرآن፣ ጂሃድ ሙሉ ጊዜን ስለወሰደብኝ ቁርአን የመማሪያ ጊዜ አልነበረኝም፣ ይቅርታ አድርጉልኝ እያሉ ይናገሩ ነበር። አላህ ይዘንላቸውና። ግን ጂሃድ ከተነሳ ካሊድ ጋር የሚቀርብ ሰው ይኖራል? አይገኝም። ሰይድና እብን መስዑድን በምን ታሪካቸው ነው የምናውቃቸው? ቁርአን ጋር በተገናኙበት። ሰይድና እብን አባስን ከነቢዩ ስ ሰለም ቁርአን ጋር በተገናኙበት ትስስራቸው ወይም በተፍሲር እውቀታቸው፣ በሐዲስ ምሁርነታቸው። ሌሎችንም ሰሓባዎች ሁሉም የራሳቸው ሚዛ አላቸው። እነ ሙዓዝ ብን ጀበል በፈቂህነታቸው እና አቡ ደርዳ በፈቂህነታቸው ይታወቃሉ። እነዚህ ሰሓባዎች እንትናን ታውቃላችሁ፣ ሐሳን ብን ሳቢት شاعر رسول الله፣ የነቢዩ ገጣሚ ነበሩ አይደለም? በግጥም ወደር አልነበራቸውም። ሐሳን ብን ሳቢት ارم يا حسان فداك أبي وأمي روح القدس معك እያሉት ረሱሉላህ፣ ወርውር፣ በድምፅህ ምታቸው፣ በድምፅህ አስጨንቃቸው፣ ሞራላቸውን ስበረው ይሉታል ረሱሉላህ ሰለላሁ ዐለይሂ ወሰለም። ሐሳን ጦርነት ከመጀመሩ በፊት በግጥም የሙሽሪኮችን ሞራል እንዳለ ያንኮታኩተዋል። ሐሳን ግን በእጁ ሰይፍ ይዞ አያውቅም። አይገርማችሁ? ሰይፍ ይዞ ካፊር ጋር ተዋግቶ አያውቅም። የጦር ሰው አይደለም። ስለዚህ ነቢዩ ስ ሰለም ኸይበር ዘመቻ ሲሄዱ ምን አደረጉት ይባላል መሰላችሁ? ኸይበር ዘመቻ ሲሄዱ ሐሳን እንግዲህ አንተ ጦሩ ውስጥ ስለማትገባ 76 ሴቶች ነበሩ፣ እነሱን ጠብቅ አሉት ረሱሉላህ ሰለላሁ ዐለይሂ ወሰለም። عادي ነው። ሐሳን ብን ሳቢት የነቢዩን ትእዛዝ ተቀብለው መርሐባ ብለው ሴቶቹን እየጠበቁ ሌላ ፈተና መጣባቸው። ይሁዲዎች ሴቶቹ ጠባቂ ያላቸው የላቸውም፣ ብቻቸውን ናቸው፣ ሰው አላቸው ብለው ለማረጋገጥ መልእክተኛ ላኩ። መልእክተኛ የይሁዲ ሰላይ እየተሽለኮለከ ሲመጣ እናታችን ሶፊያ ብንት አቢ ጣሊብ የነቢዩ አክስት በርቀት ተመለከቱ። ሐሳን እኔ ሐሳን ይሄ ሙሽሪክ ይሄ ይሁዲ እየመጣ ነው፣ ተነስና አንገቱን በለው አሏቸው። እንዴት አድርጌ ኡመና አላቸው ረዲየላሁ ዐንሁ። እኔ እንዴት አድርጌ ነው የምመታው አሏቸው ረዲየላሁ ዐንሁ። እኔ ታውቂያለሽ፣ እኔ እንዲህ አይነት ነገሩ አይሳካልኝም፣ እማረገው ነገር የለኝም አላቸው። እንደው አሉ እናታችን ሶፊያ፣ እንግዳ አንተ ተቀምተህ እኛ እናልቅም፣ እኔ እርምጃውን ወስዳለሁ አሉና አሙድ ድንኳን የተተከለበትን አንድ ምሰሶ ነቀሉና ከይሁዲው ጀርባው ሂደው ጭንቅላቱን ቀጥቅጠው ገደሉና አንገቱን ቆርጠው ወደ ይሁዲዎቹ ላይ ላኩ ይባላል። በእስልምና ታሪክ ውስጥ ለመጀመሪያ ጊዜ ሙሽሪክን የገደሉት እናታችን ሶፊያ ብንት አቡ ጣሊብ የሰይድና ሐምዛ እህት የነቢያችን ሰለላሁ ዐለይሂ ወሰለም አክስት የነበሩ ሴት ናቸው። ሐሳን ብን ሳቢት ተመልከቱት። በግጥሙ ነብዩ አላህ ካንተ ጋር ነው፣ ሩሑል ቁዱስ ካንተ ጋር ነው በላቸው ይሉታል። ጦር ላይ ግን ሐሳን የሉበትም፣ አልተኸለቁም፣ የጦር ሰውም አይደሉም። ሁሉም የራሱ ኻስያ አለው፣ የራሱ መሐራ አለው፣ የተሰጠው ቦታ አለው። ባለን ነገር ግን እስልምናን መጥቀም አልቻልንም። ባለን ነገር ግን እስልምና ከኔ የሚፈልግብኝን ነገር ወይም ደግሞ ለእስልምና የሰጠሁት ቦታ የለም። ለብዙ ነገሮች ያለን ኃይል እናፈሳለን። ለብዙ ነገሮች ጊዜያችንን ገንዘባችንን አውጥተን እንጠቀማለን። እስልምና ጋር ሲመጣ ግን ከዛ ውጭ ሆነን እንገኛለን። ይህ ችግር መቀረፍ መቻል ያለበት ዛሬ ነው። ነገን እያሰብን ችግሮች እየሰፉ እያደጉ እየበረቱ እየመጡ ነው። በየጊዜው የምንሰማቸው ነገር أسوأ ما يكون ከትናንት የከፋ ነገር ነው። ውስጣችንን የሚያቆስል ነገር ነው። የበለጠ የሚያቃጥል ነገር ነው። ሐቂቀተን እስልምና ላይ የደረሰ ያሉት ነገሮች ያሳፍራሉ፣ ያሳዝናሉ። በማን መካከል? እኔ እናንተ ባለንበት ወቅት ላይ ይህ ችግር ሊሰማን ይገባል። ስለዚህ በእኛ ልብ ውስጥ ከምንም ነገር በላይ እስልምና ቦታ ካልተሰጠው እኔ እናንተ ዋጋ አጥተናል። እስልምናን ቦታ ማስጠት ካልቻልን ችግር አለብን ማለት ነው። ጥቅል መልእክታችን ይኸው ዛሬም ነገም ከነገ ወዲያም ከምንም ነገር በላይ ለእስልምና ቦታ እንስጥ። ወላሂ አንድ ቦታ የሰጠ ሰው አላህ ደረጃውን ከፍ ያደርግለታል። ብዙ ጊዜ እናገረዋለሁ። ተሚም ዳሪን ታውቃላችሁ አይደል? ተሚም ዳሪ የተባሉ ሰሓባ የነብዩ መስጊድ ጨለማ ሆኖ አይተው አይደለ መብራት ያደረጉት? የነብዩ መስጊድ በይነል መግሪብ ወልኢሻ ሲጨልም ተመልክተው ያ አላህ ሁልጊዜ ነብዩ በጨለማ ተቀምጠው እንዴት ይሆናል? ዛሬ እንኳን መብራት ላብራላቸው ብለው ጧፍ ነው ገዝተው የመጡት። ባለቻቸው ብር ጧፍ ገዝተው መጡ። መስጊድ ላይ ጧፉን አበሩ። ነብዩ ተመለከቱት፣ ሲያዩት ተደሰቱ። ለመጀመሪያ ጊዜ መስጊድ በርቶ አዩ። يا ተሚም أسعد الله دنياك وآخرتك كما أسعدتني፣ ዱንያ አኸራህን አላህ ያስደስትህ እንዳስደሰትከኝ አሉት ረሱሉላህ ሰለላሁ ዐለይሂ ወሰለም። ነብዩ ዱዓን ያደረጉት اللهم أسعده دنياه وآخرته፣ ጌታዬ ዱንያ አኸራውን አስደስተው አሉ ረሱሉላህ ሰለላሁ ዐለይሂ ወሰለም። የሰሩት ስራ ምንድን ነው? የቻሉትን ነገር ነው። ይሄ ከምን የመነጨ ነው? ውስጣቸው ካለው ፍቅር የመነጨ ነው። ከሰጡት ቦታ ከሰጡት ግምት የተነሳ ነው። አንተም እኔም ቦታ መስጠት ከቻልክ የሆነ ነገር ማበርከት ትችላለህ። نعم ለመዋቅፍ እኮ ነው አይደለም? ሰልማን አልፋርሲ አህለል ቤት ረሱሉላህ ያደረገው ከንደቅ ላይ የወሰደው መውቂፍ ነው። ኸባብ ብን ዓዲ ያንን ያኒ ኸባብ ብን ሙንዝር ያንን መውቂፍ ያሰጠው ሁለት ቦታ የሰራው ስራ በድርና የኸንደቅ ዘመቻ ላይ ያ ረሱላላህ أهذه منزلة الذي أنزلك الله إياها፣ እቺ ያለህባት ቦታ እውነት አላህ የመረጠ ናት፣ የእርስዎ ምርጫ ናት ያ ረሱላላህ አላቸው።
አይ የራሴ ምርጫ ነው አሉት። እንግዲያውስ ያ ረሱላላህ strategic ቦታ አልመረጡም፣ እኛን ለአደጋ የሚያጋልጥ ቦታ ላይ ነው ያሉት፣ ቦታው የኛ ቦታ መሆን ያለበት እዛ ነው አላቸው። በዚች ፊክራው የሙስሊሞችን ህይወት መታደግ የቻለ ሰሓባ ነበር። ታሪክ ላይ የሚታወቅበት፣ ታሪክ ላይ የሚመሰከርለት፣ ታሪክ ላይ ቦታ የሚሰጥለት መዋቅፉ ሀዲ በቃ እኛ ይሄንን ነገር ማድረግ አለብን ብለው አምነዋል፣ ሰርተዋል። ለምን? ዲናቸው ጋር ካላቸው መልካም ትስስርና ግንኙነት ለዲናችን ይሁን ነገር መስራት አለብን ብለው ከማሰብ። እኛ ጋር ያለው ነገር ግን በተቃራኒ፣ እኛ ጋር ያለው ነገር ግን በአክስ፣ እኛ ጋር ያለው ነገር ግን ከዚህ ውጭ የሆነበት ተጨባጭ ውስጥ ባለንበት ሁኔታ ላይ ለውጥ መጠበቅ ከባድ ይሆናል። ስለዚህ إخوة الإيمان وأخوات ዛሬም ነገም ከነገ ወዲያም አደራ የምንለው ነገር ይህንኑ ነው። ዲናችን ቦታ ይኑረው። ልባችን ውስጥ ለብዙ ነገር ፍቅር ሰጥተናል፣ ብዙ ነገር እናፍቀረናል፣ ብዙ ነገር እንወደናል፣ ለብዙ ነገር ግምትና ቦታ ሰጥተናል። ለዚህ ዲን ምንድን ነው የምንሰጠው ነገር? በተለይ ዛሬ ይሄ ዲን ለአደጋ በተጋለጠበት፣ ይሄ ዲን ከየአቅጣጫው ጠላት በተፈጠረበት፣ ይሄ ዲን ይሄ ሁሉ ማእሳና መከራ ኡመተል ኢስላም ላይ እየደረሰ ባለበት ጊዜ ላይ እኔና እናንተ ልብ ውስጥ ምንድነው እስልምና ሊኖረው የሚገባው ቦታ? አሁንም ካልነቃን ሌላ ችግር አለ ማለት ነው። ሐቂቃ ከዚህ በላይ ሊያነቃ የሚችል ደወል አይመጣም። ከዚህ በላይ ሊፈጠር ይችላል ተብሎ የሚታሰብ ችግርም አይኖርም። ችግሮቹ መፈጠር ያለባቸው ተፈጥረዋል። መድረስ ያለበት መከራ በኡመተል ኢስላም ላይ ደርሷል። ይሄ ነገር ተሰምቶት መለወጥ ያልቻለ፣ ይሄ ነገር ተሰምቶት አሁንም ለዲኑ ግምት መስጠት ያልቻለ ሰው ወላሂ ኸይር አይጠበቅበትም። ቁርአን ላይ የቀረበውን ታሪክ ታውቃላችሁ አይደል? የበኒ እስራኤሎችን ታሪክ፣ ሰይድና ሙሳ ጋር የነበራቸውን ግንኙነት። በኒ እስራኤሎች ከግብጽ ምድር ወጥተው ሰይድና ሙሳን ተከትለው ወይም ከዛ ነጃ ከወጡ፣ ከፊርዓውን አላህ ነጃ ካወጣቸው በኋላ ምንድነው የጀመሩት? ዕጅል መገዛት፣ ጣዖት መገዛት ጀመሩ እኮ አይደል? ጣዖት መገዛት ጀመሩ። يعبدون العجل፣ ዕጅል የተገዙ ጥጃ፣ በእጃቸው የቀረጹትን ጥጃ ጌታ ነው ብሎ መቁጠር ጀመሩ። እንግዲህ ለዚህ ነው አንድ ነገር እንድታውቁ ይገባል። ሁልጊዜ በኒ እስራኤል ሲባል የሚነሳ ነገር አለ። በኒ እስራኤል ይሁዲ የሚባለው እምነትን እንደ እምነት፣ በኒ እስራኤል እንደ ዘር ከነቢዩላህ ያዕቆብ ጋር ተያይዞ የመጣ ዘር ነው። እንደ አድያን፣ እንደ ዲንና እንደ አቂዳ እምነታቸው ይሁዲ የሚለው አስተሳሰብ የተፈጠረው ግን ከሰይድና ሙሳ በኋላ ሳሚሪይን ተከትለው ጥጃ ማምለክ መጀመሩበት ጊዜ ነው። አቂዳ መብደእ ሆኖ የተፈጠረው ያን ጊዜ ነው። ይሁዲ የሚባለው አቂዳ መብደእ የተጀመረው በዛ ወቅት ላይ ነው። ካዱ። ከዛ ሁሉ መከራ ከወጡ በኋላ እነዛ ሰዎች ከዛ ሁሉ ችግር አላህ ነፃ ካወጣቸው በኋላ አላህን ረስተው ሌላ ሰው ተገዙ። የሚገርም ነው የበኒ እስራኤሎች ታሪክ። ለዚህ ነው አላህ Subhanahu Wa Ta'ala ሰይድና ሙሳ ጋር ያቀረበውን ታሪክ ታውቃላችሁ አይደል? 70 ሰዎች እኮ ነው የመረጡት ከ600,000 ይሁዲ፣ ከ600,000 በኒ እስራኤል 70 የተባሉትን ምርጥ የተባሉትን ሰዎች መረጧቸው። እነዛ ምን አሏቸው? አሪና አላህ ጀህር አሏቸው። አላህን በዓይናችን ካላየን አናምንልህም አሏቸው። ምርጦቹ እኮ ናቸው። ሰባዎቹ ተመርጠው ከ600,000 ነገሩ ከባድ እንደሆን ተረዱ። በዚህም አላቆመም። የአላህን ይቅርታ ጠየቁ ሰይድና ሙሳ። ፈለስጢን ምድር ላይ ግቡ ተባሉ። አንዲት ከተማ እንዲከፍቱ፣ አሪሃን እንዲከፍቱ ተጠየቁ። አንዲት ከተማ ነው። ይሄን እንዲያደርጉ ከዛ ሁሉ ነስር በኋላ፣ ከዛ ሁሉ እርዳታ በኋላ፣ ከዛ ሁሉ ችግር በኋላ ይሄ ነገር ሲፈጠር فقاتل أنت وربك إنا هاهنا قاعدون አሏቸው። ሰይድና ሙሳ እርሶና ጌታው ይዋጉ፣ ድሉ ከተሳካላቸው እንመጣለን አሏቸው ረዲየላሁ ዐንሁ። ምን ማድረግ ይችላሉ ሰይድና ሙሳ? አላህ ተረዳ። እነዚህ ሰዎች ለድል አይበቁም። እነዚህ ሰዎች ለነስር አይበቁም። እነዚህ ሰዎች ለለውጥ አይበቁም። ሀያታቸውን በዑቡድያ ይኖሩ፣ ሀያታቸውን በባርነት ይኖሩ፣ ሀያታቸውን በበታችነት ስሜት ይኖሩ፣ እድሜ ልካቸውን ያሳለፉት በባርነትና በእንግልት ስለነበር ነስርን፣ ለውጥን፣ ድልን ማሰብ የሚችሉበት አስተሳሰብ ውስጥ አይደሉም። ስለዚህ ምን መሆን አለባቸው? يتيهون في الأرض፣ በምድር ላይ መጥፋት አለባቸው። አላህ ቁርአን ላይ ወቅትን ገድቦ ጊዜን ሐድዶ ያቀረበው እዚህ ላይ ነው። تياه 40 سنة፣ 40 ዓመት በምድር ላይ ይጠፋሉ አለ አላህ። የፈለጉበት ቦታ ላይ ሳይደርሱ፣ ፈለስጢን ምድር ሳይገቡ፣ የተቀደሰችው ቦታ ላይ ሳይደርሱ እንደሚጠፉ ወሰነ። ለምንድን ነው ይላሉ ዑለማዎች አላህ በ40 ዓመት የገደበው? 40 ዓመት የገደበበት ምክንያት አለው። የአንድ ማህበረሰብ አንድ ትውልድ የነበረ ትውልድ እድሜው የሚገባደድበት ጊዜ ነው። ዛሬ ይሄ ትውልድ 40 ዓመት በኋላ እንዴት ነው የሚጠበቀው? አስቡት። ከ190% ላይኖር እኮ ይችላል አይደለም? ወደ አኸራ ተሸጋግሯል፣ ሊያልፍ ይችላል። የአንድ ትውልድ መጥፊያ ነው። የአዲስ ትውልድ ደግሞ መፈጠሪያና መጎልበቻ ጊዜ ነው። ይሄን የተፈለገው አላህ ይሄ በዚህ የበታችነት ስሜት የኖረ፣ ራሱን በባርነት እንጂ በለውጥ ያላመነ፣ ለአላህ ፍቅር የሌለው፣ ለእስልምና ቦታ መስጠት ያልቻለ አስተሳሰብ የያዘ ትውልድ መጥፋት አለበት። ጠፍቶ አዲስ ትውልድ መፈጠር አለበት። ከኡቡድያ ነፃ ወጥቶ፣ ከባርነት ነፃ ወጥቶ በእስላማዊ አስተሳሰብ እስልምናን የህይወት መንገድ አድርጎ የያዘ ትውልድ ሲፈጠር ብቻ ነው ለውጥ የሚወጣው ብሎ ወሰነ አላህ። ነስሩን ሰይድና ሙሳም አልተወፈቁትም። ሰይድና ሀሩን ዓለይሂ ሰላም አላገኙትም። ነቢያቶቹ አለቁ።
ድሉ ሳይገኝ ቀረ። እዛች ምድር ላይ በኒ እስራኤሎች ጠፉ። ያ 40 ዓመት የተገደበለት እድሜው የገፋ አካል ሁሉ ወደ አኸራ ተሸጋገረ። አዲስ ትውልድ ተገኘ። ከልጅነታቸው እስልምናን ያወቁ፣ ከልጅነታቸው ዲናቸውን የተረዱ ያኒ ሰዎች ተገኙ። እነማን? የሹዕ ብን ኑን። ዩሹዕ ብን ኑን ዓለይሂ ሰላም ሰይድና ሙሳ ጋር ሰይድና ኸድር ጋር አብሮ ጓደኛ ሆኗቸው የሄደው የ6 ዓመት ህፃን ልጅ ነው። ሀያቱን ባርነት ውስጥ አልኖረም። ሀያቱን በበታችነት ስሜት አልኖረም። የሚያውቀው እስልምናን ነው። በልጅነቱ ሰይድና ሙሳ ረፊቅ አድርገው ያሳዩት የእስላምን መስመር ነው። ስለዚህ አቋም ምን ነበር? ለእስላም ልዩ ነበር። ያ ትውልድ ጠፋና እነዚህ ሰዎች ተተኩ። እነዚህ ሰዎች መጡ። እነዛ ሰዎች አንተና ጌታህ ተጋደሉ ነበር ያሉት። ዩሹዕ ብኑ ኑን መጣና ግን የአላህን ትእዛዝ ለመፈጸም ፍልስጤም ምድር ለመግባት ጦርነት ሲያደርጉ ፀሐይ ልትገባ ስትል ፀሐይ ጋር ተሐዲ ማድረግ ጀመሩ። ወላሂ አንቺ የአላህ ፍጡር ነሽ፣ እኔም የአላህ ፍጡር ነኝ። ፀሐይ ከገባች ኃይል ማጠናከር እንደሆነ ያውቃሉ። ጦርነቱ እንደ አዲስ ይጀመራል። አዲስ ኃይል ተቀናጅቶ ይመጣል። ድል እያደረግን ባለበት ሰዓት ላይ ፀሐይ መግባት የለበትም። አንቺ ፀሐይ ቁሚ ብሎ አዘዛት። ፀሐይዋ ቆመች። ፀሐይ ሳትጠልቅ ጦርነቱ ተገባደደ። ያኛው አላህ ለነስር በር አዘጋጅቼልሃለሁ እያለው አንተና ጌታ ተጋደሉ አለ። ይሄኛው ደግሞ ከነጭራሹ ፀሐይን ተሐዲ የሚያደርግ ፍጡር ተፈጠረ። ለምን? ከልጅነታቸው ያወቁት እስልምናን ነው። ከልጅነታቸው የተማሩት እስልምናን ነው። ልባቸው ውስጥ ያደረው የእስልምና ፍቅር ነው። ለኢስላም ለአላህ ሲሉ ማንኛውንም ነገር ፈጸሙ፣ ድልን አገኙ። አላህ Subhanahu Wa Ta'ala የለውጥ ሰዎች አድርጎ ቁርአን ላይ ያቀረባቸው ይሄን የተስተናገደው። ስለዚህ እኛም ጋር ያለው ተጨባጭ ይሄ ነው። ሐቂቃ ይሄ ችግር እየደረሰ ልቡ ያልተሰማው፣ ይሄ ችግር እየደረሰ ለውጥ ያልተነሳ ሰው ተስፋ ይከጀልበት መጥፋት ነው፣ ሌላ ነገር የለም። አላህ Subhanahu Wa Ta'ala እንግዲህ በምድር ላይ የሚገዙትንና በትእዛዙ የሚገኙትን ሰዎች መፍጠር ይችላል፣ ያመጣል። ፈእቲ ላሁ ቢቀውሚን ዩሒቡሁም ወዩሒቡነ፣ አላህ የሚወዳቸው አላህን የሚወዱ ባሮች መፍጠር የሚችል ጌታ ነው። ያ እንደሚፈጠር ተስፋ አለን። ነገር ግን ያ ሳይመጣ እኔ እናንተስ ምን ይዘን ነው አላህ ፊት የምንቀርበው? እኛ ስለ እስልምና ምን ሰራን ብለን ነው አላህ ጋር የምንቀርበው የሚለው ነገር ነው አሳሳቢው። እንግዲህ አላህ ልባቸው ውስጥ እስልምናን ከምንም ነገር በላይ ቅድሚያ ከሚሰጡት፣ ለኢስላም ሀያታቸውን ካሳለፉት፣ እስልምናን ቦታ ሰጥተው ለእስልምና መስራት የሚችሉትን ነገር አበርክተው ከሚያልፉት ሰዎች አላህ ያድርገን እያልኩኝ ንግግሬን በዚሁ ቋጫለሁ። እኔ በተናገርኩት እናንተ በሰማችሁት አላህ የስራ ሰዎች ያድርገን እያልኩ በዚሁ ቋጫለሁ። ወላሁ አዕለም ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
واحد الأحد الفرد الصمد الذي لم يلد ولم يولد ولم يكن له كفوا أحد. الحمد لله حمدا كثيرا طيبا مباركا فيه، حمدا يليق بجلال وجهه وبعظيم سلطانه. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا ونبينا محمد بن عبد الله الصادق الأمين والرسول المبين المبعوث رحمة للعالمين، وعلى آله الطاهرين الطيبين وصحابته الصالحين الميامين ومن تبعهم بإحسان إلى يوم الدين. اللهم مكتبنا منهم آمين. والله ከቤቴ ወደዚህ ለመምጣት መንገድ ላይ ያለው አንድ ነገር ታክሲ ውስጥ አስተናገርኩና ምናልባት የዚህ ጽሁፍ ርዕስም መቀየር አለበት ወይንም ሌላ ለመጻፍ እጄን ማንሳት አለብኝ ብዬ ያሰብኩበት ነበር። ነገሩ ምንድነው? አንድ ሴት አንድ ነገር ታወራለች። አንድ እስልምናዋን ስለቀየረች ሴት ነው። ሴት ወላሂ በጣም ምርጥ ከሚባሉ የሰፈር ልጆች አንዷ ነበረች። ነገር ግን ጎረቤቷ ላለው ሰው ብላ አንድ ወንድ ወዳ ህይወቷን ሰጠች። ያገኘዋትን መጠጥ ቤት ነበር። አንድ ልጅ እንደወለዱም ነገረችኝ አለች። ሱብሃንአላህ። ምናልባት ወላሂ ሐቂቃ ኢስላም ያለውን ማዕና እኛ ላይ መረዳት የምንችልበትን ንግግር ኡስታዝ አቡበከር ከኔ በፊት ስለተናገረ ጽሁፉን መቀየር አያስፈልግም። የኔን ጽሁፍ እቀጥላለሁ። ለቅሶ ይላል የነገሮቹ አይነታ። እምባው ከዱንያው ሀብቶች በላይ የበዛለት ሰው ምንኛ ታደለ። ኢዛ ቱትላ ዐለይሂም አያቱ الرحمن ኸሩ ሱጀደን ወቡክያ። የአራህማን አንቀጾች በእነርሱ ላይ በተነበቡ ጊዜ ሰጋጆችና አልቃሾች ሆነው ይወድቃሉ። ለያኔው ትውልድ ለዛ በቁርአን ብርሃን ለተመራው ህይወቱ ቅናቻን ለተለገሰው ከአጓጊ ዱንያ አኺራን ላስበለጠው ለዛ ምርጥ ትውልድ ለሰሓቦቹ እንባ መለያው ነበር። የቀን ከሌት ተግባሩም ለደረቀ መሬት ማራሻ ከሚያስፈልገው የውሃ ጠብታ በላይ ለዚህ ትውልድ እንባ ያሻዋል። ምክንያቱስ ዝናብ ቢጠፋ፣ ኩሬዎች ቢደርቁ፣ ባህሮች ቢጎሉ እንባ ይመልሳቸዋል። የልብን እውነት አዝለው ለአላህ ብለው የሚፈሱ የአይን ጠብታዎች መልሰው ይሞሏቸዋል። ዝናብን እንባ ያዘለች ዱዓ ትመልሰዋለች። እንባ ግን ከጠፋ ልቦች ይደርቃሉ፣ ለአላህ የሚያጎነብሱ አካላት ይከስማሉ።
ከእንዲህ አይነቱ ትውልድ መልካምን መጠበቅ ደግሞ የዋህነት ብሎም ሞኝነት ነው። فقلت استغفروا ربكم إنه كان غفارا يرسل السماء عليكم مدرارا። ለዓለማት እዝነት የተላኩት ነቢይ እንዲህ በማለት ይናገራሉ። አላህ ዘንድ እንደ ሁለት ጠብታዎች እና ሁለት ምልክቶች ተወዳጅ ነገር የለም። እነዚህ ሁለት ጠብታዎች አላህን በመፍራት የሚፈስ እንባና በአላህ መንገድ ላይ ሲታገሉ የሚፈስ ደም ናቸው ይሉናል። ያ ትውልድ ከማንም በላይ አላህን ፈሪ፣ የአኸራ ጉዳይ የሚያስጨንቀው ብሎም ደሙን ስጋውንና አጥንቱን ለኢስላም የከሰከሰ ነበር። ሆኖም ግን ያለቅሳል። መላውን አካላቱን በሚነዝር ሁኔታ ያነባል። ለአላህ ሲል ብቻ ለአላህ ሲል ከፍራቻው ብዛት ያለቅሳል። እኛስ እስቲ ወደ ምርጡ አራያ የአላህ የላቀ ወዳጅ ንግግር መለስ ብለን እናድምጥ። ወንድሞቼና እህቶቼ፣ ያኔ ጥላ በሌለበት፣ የማንም እገዛ ከታላቁ አላህ በስተቀር በማይጠየቅበት፣ ሰዎች ዛሬ የሚኮሩበትን ገላቸውን እርቃን ትተው በሚሄዱበት፣ ሁሉም በራሱ ጉዳይ በሚበየንበት፣ የፀሐይቷ ቃጠሎ በቃል በማይገለጽበት በዚያ የቅያማ ቀንም አላሁ ስብሓንሁ ወተዓላ ጥላ ስር የሚሆኑት፣ ጉዳትን የማያስተናግዱት፣ ሐሴት የሚሞላቸው ሰባት ሰዎች ውስጥ አንዱ አላህን አስታውሶ ያለቀሰ ነው። سبعة يظلهم الله في ظله يوم لا ظل إلا ظله ورجل ذكر الله خاليا ففاضت عيناه። ቃላቸው ከምንም በላይ ጣፋጭ የሆኑ ሰሃቦችም የለቅሶን ጥቅም እንዲህ ሲሉ ያወጉታል። ነገሩማ የሰሩበት እንጂ ያወሩት ምኑ ያምርላቸዋል። አብዱላህ ብን ዑመር 1000 ዲናር ሰደቃ ከመስጠት እኔ ዘንድ አላህን አስታውሶ ማልቀስ ይበልጥ ተወዳጅ ነው ይል ነበር። በእርግጥም ተማሩ፣ ተገበሩት፣ ኖሩበትም፣ ሕይወትም ሆነላቸው። ያሉበትም ብቻ ሳይሆን የወደፊቱንም ጠረገላቸው። እምባ ከምንም በላይ አላህ ዘንድ ዋጋ አለው። ለእኛ ግን ከበደ። እንዴታ! እነዚህ አላህን ፈሪዎች ቃላቸው ብቻ ሳይሆን ተግባራቸው የሚናገር ነበርና እስቲ ከድንቃድንቅ መዝገቦቻቸው ጨረፍታውን እንቃኝ። ከዚያ በፊት አንድ የቁርአን አያ፣ إذا تتلى عليهم آيات الرحمن خروا سجدا وبكيا። የአራሕማን አንቀጾች በእነርሱ ላይ በተነበቡ ጊዜ ሰጋጆችና አልቃሾች ሆነው ይወድቃሉ። ብዙዎች እናለቅስ ይሆናል። የምናለቅሰው ግን በጠፋው የዱንያ ሀብታችን አሊያም ጥላን ወይም ጥላት በከወለለው ፍቅራችን፣ የልጃችን፣ የሚስታችን አሊያም የወላጆቻችን ለቅሶ። በእርግጥ እነዚህ ያስለቅሱ ይሆናል። ነገር ግን ለቅሶ የምግብና የመጠጥ ያህል ከሚያስፈልገው አኸራ ጋር ሲነጻጸር ግን እምባዎቹ ትቢያ ያህል ናቸው። ለቅሶም እጅግ ፋይዳ ቢስ ነው። ለዱንያው እምባውን ያፈሰሰ አኸራስ? አንድ ወቅት ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ያ አላህን ፈጽሞ የማያምፀው ውዱ ዘያሪያቸው ጅብሪል ብቅ አለ። የጅብሪል ሁኔታ ግን እንደዚህ ቀደሞ አልነበረም። ገጽታው ያሸብራል። ያ ጅብሪል አሉ ነቢዩ፣ ምክንያቱ ምንድን ነው እንደዚህ የቀየረ? ጅብሪልም አለ፣ ለሙሐመድ ወደ አንተ የመጣሁት አላህ የእሳትን መቀጣጠያ ወናፍ እንድትነፋ ባዘዘበት ወቅት ነው። እሳት የማይቀር የቀብር ቅጣትም እንዲሁ እውነት መሆኑን ማንም መዳኑን እስኪያረጋግጥ ሊረጋጋ አይገባውም በማለት ያሸበረውን ሁኔታ ወጋቸው። የነቢዩ ሰለላሁ ዐለይሂ ወሰለም ጥያቄ ቀጠለና ያ ጅብሪል፣ አሸበረህን ጀሃነም እስቲ ያስረዳኝ፣ ምን ይመስላል? ጅብሪልም የጀሃነምን ሁኔታ ያብራራላቸው ገባ። ጀሃነም ሰባት በሮች አሉት። ከመጀመሪያው እስከ ስድስተኛው በር የሚገቡት ፍጥረታት እነዚህና እነዚህን ይመስላሉ አለና ገለጸላቸው። በሰባተኛው ግን የሚገባውን ማውጣት ከበደው። ያ ጅብሪል፣ በሰባተኛው የሚገባውን አትነግረኝምን? አሉ ነቢዩ ሰለላሁ ዐለይሂ ወሰለም። እነዚያማ በዚያ በር የሚገቡትማ ካንተ ኡመት ከባድ ወንጀል ሰርተው ተውበት ሳያደርጉ የሞቱት ናቸው አላቸው። ይህኔ እኛ ታላቅ ነቢይ ራሳቸውን ሳቱ። ጅብሪልም እስኪነቁ ራሳቸውን ጭኑ ላይ አደረገና ጠበቃቸው። ሲነቁም ያ ጅብሪል፣ መከራዬ በዛ፣ ሐዘኔም በረታ፣ ከኔ ኡመት ጀሃነም የሚገባ አለን አሉት። አዎ ታላላቅ ወንጀልን የሚሰሩት አላቸውና አብሯቸው ያለቅስ ገባ። ረሱሉ ይሄኔ ያ ጅብሪል አንተም ታለቅሳለህ? ጅብሪልም እንዴት አላለቅስ? የኔንስ መጨረሻ በምን አውቃለሁ? ኢብሊስ እኮ ከመላእክት በላይ አላህን ይገዛ ነበር አላቸው። يا أحبابي في الله፣ ችሎታው እጅግ የላቀው የ600 ክንፎች ባለቤት የሆነው በአንድ ክንፉ መሬትን ሊገለብጥ የሚችል ግዙፍ ቁዋ ያለው ጅብሪልን ያሰጋች እሳት ምንኛ ትከብድ ይሆን? ያ አላህ፣ የማያምፀው ጅብሪል ዓለይሂ ሰላም ያለቅሳል። ليغفر لك الله ما تقدم من ذنبك وما تأخر። የወደፊቱንም ያለፈውንም ኃጢአታቸው የተማረላቸው ነብይም ያለቅሳሉ። እኛ ግን قوا أنفسكم وأهليكم نارا وقودها الناس والحجارة የተባለልን እኛ ግን እናንተ ያመናችሁ ሆይ ነፍሶቻችሁና ቤተሰቦቻችሁን መቀጣጠያዋ ሰዎችና ድንጋይ ከሆነችው እሳት ጠብቁ የተባልነው እኛ ግን አናለቅስም። አዎ፣ እኛ የምንፈራው ብናለቅስለትም የምንሻው የዱንያን መራብና መጠማት መታረዝና መልፋት ብቻ ነው። የአኸራ ታላቅነት፣ የመገኘታችን ዓላማ፣ የመኖራችን ሚስጥር ያልገባን ሆነ እንዴት እናልቅስ? ለው ተዕለሙነ ማ አዕለም ለደሒክቱም ቀሊለን ወለበከይቱም ከሲራ። እኔ የማውቀውን ብታውቁ ኖሮ ጥቂትን ስቃችሁ ብዙም ባለቀሳችሁ ነበር ይላሉ ታላቁ የአላህ ሰው። ያ አላህ፣ ልቦቻችን ከድንጋይ በላይ ደነደኑ፣ እንደረገፉ ቅጠሎችም ሆኑ። እነዚህን ታላላቅ ፍጥረታት ያስለቀሰ ጀሃነም እኛ ግን ቦታ አልሰጠነውም። ثم قست قلوبكم من بعد ذلك فهي كالحجارة أو أشد قسوة وإن من الحجارة لما يتفجر منه الأنهار። እንባዎቻችንም ብዙ ፌሽታዎቻችን እጅግ ቅጥ ያጡ ሳቆቻችን በሸፈኑበት፣ ወንጀላችን የተራራ ያህል ክብደት ኖሮት ከመጤፍ ባልቆጠርንበት ወቅት ለምን ልቦቻችን አይድረቁ? ሰሓቦች ከነቢዩ ለቅሶን ተምረዋል፣ በተግባርም አሳይተዋል። ይህ ነው ቃሉን በተግባር ማዋል። لقد كان لكم في رسول الله أسوة حسنة ማለት ይህ ነው። ነቢዩ ያነባሉ፣ እኛ ግን አናለቅስም። ረሱል የምርጥ ባህሪ ባለቤት ነበሩ። የእኛ ባህሪ ግን ከብርጭቆ ወረቀት በላይ ይሻክራል። ረሱሉ ከውጫዊ ቅርጽ በላይ ቀልብን ያርሙ ነበር። እኛ ግን ቅርጻችንን በማሳመር ኢስላምን ቡቲክ ውስጥ አስቀርተነዋል። ረሱል የመከሩት ሁሉም በራሱ አይብ ላይ ተቆጣጣሪ ይሆን ዘንድ ነበር። እኛ ግን የራሳችን እውራን ለሌላው ማጉያ መነጽር እንጠቀማለን። እኛ ግን ረሱልን የምንከተለው በምንድን ነው? فلا وربك لا يؤمنون حتى يحكموك فيما شجر بينهم ثم لا تجد في أنفسهم حرجا مما قضيت ويسلموا تسليما። ከፈረድከው ነገር በነፍሶቻቸው ውስጥ ጭንቀትን እስከማያገኙና ፍጹም መታዘዝን እስኪታዘዙ ድረስ አያምኑም ነው ያለው አላህ። አይሻ ትላለች፣ አንድ ቀን ረሱሉ ሰለላሁ ዐለይሂ ወሰለም ሰላት ሊሰግዱ ቆሙ። ጉንጫቸው እስኪርስ አለቀሱ። ከዚያም ጺማቸው እስኪርስ አለቀሱ። ቢላል ይሄኔ አዛን ሊል ገባ። ረሱሉ በእንባ ታጥበዋል። የተቀመጡበት መሬት በእንባ ርሷል። ቢላልም የአላህ መልእክተኛ ሆይ፣ አላህ የሚመጣውን ያለፈውንም ወንጀል ምሮሎት ያለቅሳሉን አላቸው። ዛሬ ሌሊት በእኔ ላይ إن في خلق السماوات والأرض واختلاف الليل والنهار لآيات لأولي الألباب የሚለው አንቀጽ ወረደ። ይህንን አንብቦ ላላስተነተነ ሰው ወዮለታሉና የእንባውን ትርጉም ነገሩት። ተመልከቱ፣ ለአላህ ባሪያዎች የእንባው ምንጭ የዱንያ ጣጣ ሳይሆን የአላህ ቃል ነበር። አነስ ብኑ ማሊክ አንዴ ረሱሉ እጅግን የሚገርም ኹጥባ አደረጉ ይላል። ጀሃነምና ጀነት ፊት ለፊቴ ተገልጸው ታዩኝ። እንደ ዛሬ ቀን መልካምና መጥፎ ሁኔታቸውን በዝርዝር አይቼ አላውቅም ነበር አለ። እዛም ነቢዩ እኔም ማውቀውን ብታውቁ ኖሮ ጥቂትን ስቃችሁ ብዙም ባለቀሳችሁ ነበር አሉ። ይህን ሰሓቦች ከምን ጊዜውም በተለየ ሁኔታ ውስጥ ነበሩ። ፊታቸውን ሸፍነው ድምፅን አውጥተው አለቀሱ። አዎ፣ ሰሓቦች እንደ ከዋክብት ናቸው። ማናቸውንም ብትከተሉ ቅንን መንገድ ትመራላችሁ። ያ ትውልድ፣ ያ የቁርአን ትውልድ እንዲያ ነበር ልቡን በእንባ ያጸዳው። ዑመር ብኑ ልኸጣብ ረዲየላሁ ዐንሁ የቁርአንን አንቀጽ በተለይም ስለ ቅያማ የሚያስታውስ ከሆነ ራሳቸውን ስተው ይወድቁ ነበር። ፊታቸው ላይ በእንባ ብዛት የጠቆሩ ሁለት መስመሮች ነበሩባቸው። አስተውሉ ዑመር፣ አስተውሉ ዑመር፣ እዚህ ምድር ላይ የጀነት እንደሆኑ በነቢዩ የተመሰከረላቸው ነበሩ። ግና ያለቅሳሉ አላህን ከመፍራት ብቻ። የለቅሶ ምንጩ ተቅዋ ነው። የለቅሶ ምንጩ የአላህ ውዴታ ነው። የለቅሶ ምንጩ ኢማን ነው። እስቲ ወደ አቡበክር እንመለስ። አንድ ወቅት ከእናንተ ውስጥ ቅርቢቱን ዓለም ወይም ዱንያን፣ ከእናንተ ውስጥ መጪውን ዓለም ወይም አኸራን የሚፈልግ አለ የሚለው የቁርአን አያ ወረደ። ይህኔ ሰሓቦች በሐሳብ ተዋጡ። እኛ ውስጥ ዱንያን የሚፈልግ አለ ብለን አንጠረጥርም ነበር፣ ግን እኮ ከእናንተም ውስጥ አኸራን የሚፈልግ አለ በማለቱ ተደሰቱ። አሁን በዚህ ሰዓት፣ አሁን በዚች ሁኔታ ከእናንተ ውስጥ አኸራን የሚፈልግ ሰው አለ ቢባል ምን ይሰማናል? እንዲያው ሌላው ይቅርና ከመካከላችን የጀነት ሰዎች መኖራቸው አያስደስተንም? በዚህ ወቅት ግን አቡበክር ያለቅሱ ገቡ። ሰሓቦች ተገረሙና ያ አባበክር፣ ምንድን ነው የሚያስለቅስህ አሉ። ያው መልስ ግን ይደንቅ ነበር። ዱንያን ከሚፈልጉ ትሆናለሁ ብዬ ብለው ነው ብላችሁ እንደምታስቡ አልጠራጠርም። አልነበረም። ይልቁንስ አቡበክር አላህ እኮ ያለው ከእናንተ ውስጥ አኸራና ዱንያን የሚፈልግ አለ አለ እንጂ እኔን የሚፈልግ አለ አላለም በማለት መለሱላቸው። አዎ፣ የሚወዱትን ፈጣሪ ከማየት በላይ ምን ያስደስታል? ያንን ላለመነፈግ አቡበክር ያነቡ ነበር። ዑስማንን የሚያስለቅሳቸው ደግሞ ስለ ቀብር መነሳት ነበር። አዎ፣ ነቢዩ ይላሉ፣ አላህን ፈርቶ ያለቀሰ ወተት ወደ ጋቷ እስክትመለስ ድረስ እሳትን አይገባም። አላህን ፈርቶ ያለቀሰ ወተት ወደ ጋቷ እስክትመለስ እሳትን አይገባም። እስኪ ከዚህ በኋላ የማወሳቸውን ታሪኮች ልብ ብለን እናድምጥ። ያ ትምህርት የሰሓቦችን ብቻ ሳይሆን የደጋጎችን ቀልብ በሙሉ የገባ ነበር።
እንደ ዑመር ብኑ ዓብድልዓዚዝ አንዴ የዑመር ብኑ ዓብድልዓዚዝ ኻዲም ሰላት መስገጃ ቦታ ሄዳ ሁለት ረክዓ ሰላት እንደሰገደች በዚያው እንቅልፍ አሸንፏት ተኛች። ስነቃም አንተ የሙእሚኖች መሪ ሆይ፣ ወላሂ በጣም የሚደንቅን ነገር አየው። ዑመርም ትነግራቸው ዘንድ ጠየቋት። እርሷም እሳት ባለቤቶቿን ልታነድ ስትንበለበል ከዚያም በላዩዋ ላይ ሲራጥ ሲዘረጋ አየሁኝ። ዑመርም በድንጋጤ ዋ ጥፋቴ፣ ዋ ጥፋቴ በማለት ጮኸ። ከዚያም እከሌ መጣ፣ ሲራጥ ላይ ትንሽ እንደተጓዘ ወደቀና ጀሀነም ገባ። ዑመርም ዋ ጥፋቴ አለ። እከሌም መጣ፣ ማለፍን አልቻለም፣ ጀሀነም ገባ እያለች ስታወጋ ዑመር ፍርሃቱ ጨመረ። ጥፋቴ በማለት የሚጮህ ጀመር። ከዚያም ሶስተኛው መጣ፣ ማለፍን አልቻለም፣ ወደቀ። በመጨረሻም አንተ ወደ ሲራጥ ስትመጣ ተመለከትኩ ብላ ንግግሯን ሳትጨርስ ዑመር ከመጀመሪያዎቹ ድንጋጤ አንጻር ራሳቸውን ስተው ወደቁ። የምትነግራቸውን የማይሰሙ ሆነው አለፉ። ሲራጥን የወደቁ መሰላቸው። ኻዲሟ ግን ያ አሚር አልሙእሚኒን፣ ወላሂ አንተ ግን ሲራጥን ስታልፍ ነው ያየው በማለት ደጋግማ ጮኸች። እርግጥም የሲራጥ ፍራቻ እምባ ብቻ አይደለም፣ ራስንም ያስታል። ያ ዓብደላህ ወያ አመተላህ፣ የታለ እምባችን? ነቢዩ ኹጥባ ሲያደርጉ ስለሚደገፉት ዛፍ ታውቃላችሁ? ነቢዩ አንድ ወቅት ሚንበር ከተሰራ በኋላ ዛፉን ትተው ሚንበር ላይ ወጥተው ኹጥባ አደረጉ። ዛፉ የኔ ነቢዩ ሰለላሁ ዐለይሂ ወሰለም ስለተለዩት ድምፅ አውጥቶ አለቀሰ። ነቢዩ ከሚንበር ወርደው ደባበሱትና እዚህ ቀርቶ በጀነት ውስጥ ከኔ ጋር መሆንን አትወድምን አሉትና አጽናኑት። ይገርማል። ዛፉም ለነቢዩ ሰለላሁ ዐለይሂ ወሰለም ፍቅር እምባን ያፈሳል። ሰውባኑን ታውቁታላችሁ? የዚህ ሰው የእንባ ምክንያት በነቢዩ ፍቅር ለከነፉ ማበራቻ፣ ለእኛ ፍቅሩን የመጽሐፍትና የንግግር ርዕስ ብቻ ላደረግነው ደግሞ ጥልቅ ትምህርት በመሆኑ እስቲ አድምጡኝ። ረሱል ከኻዲማቸው ከሰውባን ርቀው ቆዩና ሲመለሱ ሰውባን ያለቅሳል፣ ስቅስቅም ብሎ ያነባል። ያ ረሱላላህ ናፈከኝ አላቸው። ይህ ነውን የሚያስለቅሰ አሉት። አዎ ናፍቆቱ ፍቅሩ ቢላቸው ጥሩ ነበር አይደል? ላ፣ ሰሓቦች በምናባችን የሚፈሱ ኮከቦች ናቸው። መልሱ በታሪክ መዝገቦች የወርቅ ቀለም ያሸዋል። የረሱልን ፍቅር ለተጠማ የሚያረካ ምላሽ። ያስለቀሰኝማ ጀነት ውስጥ አንቱ ያለሁት ቦታና እኔ የሚኖረኝ ቦታ መለያየቱ፣ እዚያም ከእርሶ በመለየቴ የሚሰማኝ ናፍቆትና ብቸኝነትን አስታውሼ ነው አላቸው። ያ አላህ፣ ያ ትውልድ በእንባ ብርሃን ዓለምን ያቀና ትውልድ፣ እንደዛ እጅግ ወጣት ሰሃባ፣ እንደዛ እጅግ ወጣት የ17 ዓመት ሰሃባ ሰዕለባ፣ 70,000 መላኢካ ቀብራችንን እንዲሸኝልን ከፈለግን ለአላህ ብለን እናልቅስ። ትነስም ትብዛ ወንጀሎቻችንን በእንባ እናብስ። የማህሪ ጌታ ባሪያዎች ነንና ይህንን ዱዓ ማለት ለዚህ ትውልድ ግድ ይለዋል። اللهم ارزقني عينين حاطلتين تشفيان القلب بزرف الدمع من خشيتك قبل أن تصير الدموع دما. بسم الله الرحمن الرحيم. ويخرون للأذقان يبكون ويزيدهم خشوعا. እያለቀሱ በፊቶቻቸውም ወደቁ። ይህንንም ፍርሃትን ጨመረላቸው። ሱረቱ ልኢስራ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
አላህ ይናገራል፣ ረሱል አሚን ስ ሰለም ይናገራሉ። ومن أصدق من الله قيلا ومن أصدق من الله حديثا። ከአላህ የበለጠ እውነትን የሚነግር፣ ከነቢዩ ስ ሰለም የበለጠ ዋህዩን በትክክል የሚያደርስ ማንም አይኖር። በእኔ ምክንያት እስላም ይወገዛል፣ በእኔ ምክንያት እስልምና ይሰደባል፣ እስልምና እንደነከሌ እንደነከሊት ከሆነ ይቅር እየተባለ ሰዎች መዘባበቻ ሆኗል። እስልምና አይደለም በእኛ ምክንያት ሊነሳ፣ በእኛ ምክንያት መወቀሻና መሰደቢያ ሆኗል። ሰይድና እብን ዓባስ መዲና ላይ ተቀምጠው የመን ላይ ዝናብ ዘነበ ሲባሉ ሱጁደ ሹክር ያደርጉ ነበር። ለአላህ ምስጋና ይገባው፣ የመን ያሉ ወንድሞቻችን ዝናብን አገኙ ብለው ይደሰቱ ነበር። እነ ሰይድና ቢላል እብን ረባህ እልም ያለ ሜዳ፣ እልም ያለ ጠራራ፣ እልም ያለ በረሃ ላይ ያን ያክል ድንጋይ ተጭኖ እየተገረፉ ልቡ ላይ አሐዱል አሐድ የገባበት ሰው፣ ቁል ሁወላሁ አሐድን ያስተናገደ ሰው መቼም ቢሆን التعذيب لا يلغي القيم፣ ስቃይ ሰዎችን አቋምን፣ አቂዳን፣ መባዲን ሊያስለቅቅ አይችልም። ገንዘባቸውን ሙሉ ለሙሉ ለኢስላም ሰጥተዋል። ሀያታቸውን ሙሉ ለሙሉ የሚወዱትን ሀያት አሳልፈው ሰጥተዋል። ቤተሰቦቻቸውን ሙሉ ለሙሉ አሳልፈው ሰጥተዋል። ያንንም አድርገው ግን አልተቆጩ። ማሻአላህ ጥሩ ኸበር ነው፣ መልሱታል። ምንድነው አቋምህን ልትለውጥ ነው? እምነትህን ልትቀይር ተስማማ ሲለው አይደለም። ويحك ماذا يبكيك፣ ያ ካልሆነ ታዲያ ምንድነው ያስለቀሰህ ሲለው ወላሂ እኔ እዚች በርሜል ውስጥ ገብታ የምታልፈው ህይወቴን ሳስባት አንዲት ህይወት ናት። እኔ ግን የምመኘው የነበረው ለእስልምና አላህ በጸጉሬ ልክ ሩህ አድርጎልኝ ያ ሁሉ በጠፋ ነበር የምመኘው አለው ረዲየላሁ ዐንሁ። ኢስላም ጠይቋል፣ እነሱ ቁመው ተገኝተዋል። ህይወትን ፈልጓል፣ ህይወታቸውን ሰጥተዋል። ገንዘባቸውን ፈልጓል፣ ገንዘባቸውን ሰጥተዋል። ቤተሰባቸውን ፈልጓል፣ ቤተሰባቸውን አሳልፈው ሰጥተዋል። ከእስልምና ጋር የሚወዳደር አንዳች ነገር አይኖርም።
አጠቃላይ የሙስሊም እስረኞችን ነፃ ማታወጣ ከሆነ ግንባርህን አልስምህም አለ። ስለ ራሳቸው ኑረው አያውቁም። መርሐባ አለው። ሁሉንም እስረኞች እለቅልሃለሁ ግን ግንባሬን ሳመኝ አለው። ወላሂ ፈከርቱ ይላል ያ ሰሓባ፣ عدو من أعداء الله የአላህና የእስልምና ጠላት የሆነን ሰው ግንባሩን ብስመው አላህ ፊት እጠየቅ ይሆን ብዬ ሰጋሁ ደግሞ አለ ረዲየላሁ ዐንሁ። ነገር ግን እነዚህን ወንድሞቼን ከዚህ መከራና ስቃይ ከማውጣት የበለጠ አይሆንም፣ ወንጀልም ቢሆን እነሱን ባወጣ ይሻላል ብዬ ግንባሩን ሳምኩት ይላል ረዲየላሁ ዐንሁ።
ما